ገብተዋል ገብተዋል። ሀይሚና ብሩኬ መድረኩን ይዘዋል። Wow የኛ ቀሽቶች መጡ ደግሞ ዛሬ ምር ብሎባቸው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ? አለው እግዚአብሔር ይመስገን። እናንተም በያላችሁበት ሰላምና ፍቅር ብዝት ይበልላችሁ። ምንድን ነው ቤተሰብ ዛሬ ደግሞ ሰው ሁሉ አዲስ ነገር ጠብቋል። እሳ እንዴ እኔ እኮ አንዳንዴ ወሬ ያልፈኛል። እና ምንድን ነው አዲስ ነገሩ? በሀይሚና በብሩኬ ላይ የሆነ ነገር ተጠብቋል ዛሬና እንዴ ያለፈኝን ነገር እንደምትነግሩኝ ተስፋ አደርጋለሁ። እንግዲህ እነዚህ ማሮች ብሩኬን አይታችሁ ሀይሚን፣ ሀይሚን አይታችሁ ብሩኬን ስታዩ በቃ የማይጠገቡ ውበት አታዩም እንዴት እንደሚያምሩ የምር የኔ አመለሸጋዎች ቆንጆ ማራኪ ውበት ያላቸው። እንግዲህ ያው እውነት አይደበቅም፣ እየፈገገ ልክ እንደ እሳት እንደ ፍም የለም እየፈገገ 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 ነው የሚመጣውና አሁን እንደው በፊት በሀይሚና በብሩኬ ምንም ነገር የለም ለምናምን ብቻ ነው ለምናምን ይባል ነበርና እንግዲህ እኛ ደግሞ እውነቱን እያየን ነው። በደንብ እየተገለጸ እየወጣ እየወጣ እየሄደ ነው እና እንግዲህ በተለይ በጣም በጣም ቁልጭ ብሎ የወጣው ሁሉ ነገር ሀይሚ prank ካደረገችው በኋላ ነው አይደል? ይህ 3 ቀን ምናምን ካደረገችው በኋላ በጣም የተለየ ነገር አለን። በጣም ደስ የሚል ስሜት ነው እያየንባቸው ያለን። ያው በእርግጥ እኛ የምንፈልገው ይሄን ነው፣ የእነሱን በደንብ ቅርርብነት እና እንግዲህ ዛሬ ሰው ሁሉ እየጠበቀ ያለው ፍቅሩን ያፈነዳል ነው። ያፈነዳው እኮ ከዚህ በላይ ምን ሶስት አራት ጊዜ ያፈንዳው እንዴ? ምንድን ነው ፍቅር አንድ ጊዜ እኮ ነው የሚፈነዳው። እንግዲህ ሀይሚና ብሩኬ አዲስ አበባ ተመልሰዋል አልተመለሱም የሚለውን አናቅም። ማታ ላይ ነው የምናየው። ብቻ ዛሬ ለየት ያለ አሪፍ ቪዲዮ የራት ግብዣ ነው እንዴ? ምንድን ነው? ቆይ ሀይሚዬ ደግሞ በጣም አምሮባታል። ጸጉሯን ፈትተዋለች። በነገራችን ላይ ሀይሚ ጸጉሯን እንደዚህ ስታስይዝ ውበቷ ሁሉ ይጨምራል። የምሬን ነው የምላችሁ። የሆነ ቀን ላይ አይቻት ከሀሰን ጋር በጣም ነው የምታምረው በዚህ style ስታስይዘው ጸጉሯን ማለት ነው። እና ጸጉሯ በዛ ላይ ምርጥዬ ነው፣ እሷም ምርጥዬ ነች። እንግዲህ እንደዚህ እምር ብለው መጥተው መቼም prank ሊሰሩ ነው አንልም አይደል? በእንደዚህ አይነት ሁኔታ አምረው መጥተው በኋላ ላይ ግን ያው ለየት ያለ ነገር አለ። እንግዲህ ወይ ብሩኬ ልታዝናና ወይ ደግሞ ሀይሚዬ ልታዝናና ነው፣ ሊያዝናናት ነው። ያው እኔ እናንተ እኔን ለማዝናናት አምጥታችሁ ጥላችሁኝ ለምን ትጠፋላችሁ ብላለች እኮ። ግን እኮ ሀይሚዬ አንቺ አይደል እንዴ ብሩኬ ወሰድሽው ለማዝናናት? ትናንትና እንግዲህ ያው ስላስደበሯት ድብር ስላላት በዛ ቪዲዮ ዛሬ ደግሞ ቀኗን አፍክተውላታል ማለት ነው። ደስ የሚል ምሽት እንደሚኖራቸው አልጠራጠርም። ያው እንግዲህ ቪዲዮውን ሲደርስ አብረን የምናየው ይሆናል የኔ ውድ ቤተሰቦችዬ። እና ደግሞ ይህን ቪዲዮ like አድርጉ፣ subscribe አድርጉ። ቤተሰብ ያልሆናችሁ like አድርጉ። ደግሞ like ስታደርጉ እኮ ያው ያላየ ያየዋል፣ ልብ ቅን ለሆኑ ሰዎች ይደርሳል እና like እያደረጋችሁ እና ደግሞ ምንድን ነው ማለት ሀይሚና ብሩኬ ምን አድርገው ነው የተዘቀዘቁት? እኔ እኮ ድንገት ቲክቶክ ስገባ አይቼ ነው ትናንትናን ያየሁትና ይሄን ነገር ማለት ምን በወጣቸው ምን አጠፍተው ነው እንዴ? ዝም ብሎ ከመሬት ተነስቶ ነገር ፍለጋ ነው እንዴ ሰው? ግን እኔ አይገባኝም እኮ ማርያምን። አሁን ከሀይሚና ከብሩኬ ላይ ምን ጥፋት አይታችኋል? ማለት በሚሰሩት ስራም እንኳን መመልከት ትችላላችሁ እኮ። ለዛውም ትምህርት የሚሰጥ ስራ ነው እየሰሩ ያሉትና ሰው ምንም ነገር ሳያጠፋ መጥፎ prank እንኳን ሰርተው አይተናቸው አናቅም። እነዚህ ልጆች ማለት ነው። Prank ን ቢሰሩ እኛ ተምረንበት የምናልፈው ወይም ራሳችን አይተንበት ወይም ደግሞ በዙሪያችን ያለን ነገር አይተንበት የምናልፍ prank ነው እየተሰራ ያለው እና ከዚህ ጋር እነሱን የሚያዘቀዝቅ ነገር ምን ተገንቶ ሰው ያለምንም ጥፋት ይቀጠቅጣል ማለት ነው። በጣም ገርሞኝ ነው ትናንት እንደዛ ተዘቅዝቆ ሳያቸው ማርያምን ነው የምላችሁ፣ ልቤ ደነገጠ። በቃ እንዴ የሀበሻ ቀሚስ የለበሱት ላይ በጣም ኧረ የተለያየ ቦታ ነው ዘቅዝቀዋቸው ያየሁኝና ሰው ያለምንም ጥፋት እንደው አንዳንዴ እዚህ ዩቲዩብ ላይ prank ም አድርገው ምንም አድርገው የሆነ ደስ የማይል ስራ ወጣ ያለ ነገር ስራ ሲሰሩ ወስዶ ሲዘቀዝቁም ወይ ዝም ብሎ ከመሬት ተነስቶ ኧረ ጠላታቸው ይዘቅዘቅ። የምር በጣም ነው የሚያስጠላና ሀይሚና ብሩኬ ፎቅ ፎቅ። እንግዲህ ዘቅዛቂዎች ደግሞ የራሳችሁ ጉዳይ። በጣም ነው የምትገርሙት ግን ዩቲዩብ ላይ ከመጡ ጀምሮ ሀይሚና ብሩኬ ያው በፊትም በፊት ናቸው የምናውቃቸው፣ ከማንም አይደርሱም። አሁን ደግሞ ብሩኬና ሀይሚ ከአንድ ላይ ከሆኑ በኋላ አንድም ሰውን የሚነካ ነገር ሰርተው አይተን አናቅም።
ሰው እኛን እንኳን በቤተሰቦቻቸው ዙሪያም እንኳን እኛን የሚያበሳጭ ነገር አድርገውም አይተናናቅም፣ እውነቱን ለመናገር ማለት ነው። እንዲህ ስነ ስርዓት ያለው ሰው እንደዚህ ከተወቀጠ ጋጠ ወጥ የሆነው ሰው ምን ሊሆን ነው እኮ ነው ማለት እንዴ። ሰው እንለይ እንጂ ሰው እንለይ። ያጠፋና ያላጠፋን ደግሞ መለየት አለብን ከዚህ ጋር ማለት ነው። ያለ አግባብ ቤተሰብ አለ፣ እናት አለች። እናት ከምንም በላይ ልጇ ተዘቅዝቆ ስታይ በጣም ነው የሚሰማት፣ በጣም ነው ልቧ የሚሰበረው። እና ለቤተሰብ እያሰብን ከዚህ ጋር ፎቶ መዘቅዘቃችን ብቻ ሳይሆን ለቤተሰብ እያሰብን መሆን አለበት። ጥሩ አይደለም። እንግዲህ ምንም ሆነ ምንም ሀይሚና ብሩኬ እንደሆነ ወደ እውነተኛው ዓለም እየገቡልን ነው። ሌላው ትርፍ ነው እላችኋለሁ። የምሬን ነው። ሌላው ትርፍ ነው። ዋናው ነገር ከዚህ የሚፈለገው ሀይሚና ብሩኬ እጅ ለእጅ ተያይዘው ወደፊት መሄዳቸው ብቻ ነው። ግን እንደው አንዳንድ ነገር ስታየው የሆነ የምትወዱ ሰው ደግሞ ሲነካባቸው አትወዱም አይደል? የምር በጣም ነው የሚያስጠላ። በእነ ሀይሚና በብሩኬ እንደዚህ አይነት ነገር ስታዩ ልባችሁን የሚሰማችሁ ነገር አለ። እኔ ይሰማኛል። ለዛ ነው ምክንያቱም ሰው ያለምንም ጥፋት እንደዛ መሆን ስለሌለበትና እንግዲህ መትረጌስ ቢተኮስ ምንድነው ጥይት ቢፈነዳዊ እንደው ዘፈኑንም አላውቀው እንደው ዝም ብዬ ነው። ሀይሚና ብሩኬን ሳይ ግጠሚ ግጠሚ ይለኛል፣ ዝፈኝ ዝፈኝ ይለኛል። ግን የለም ድምጽ የለም። አሁን በድምጽ ባንኮራኩርላችሁ በጣም ይሄ ስሜቴ ነው ታውቃላችሁ፣ ውድ ቤተሰቦች የምሬ ነው። ልቤ የሆነ ልባችሁ የለም ፍንቅል የሚያደርግ ደስታ እንደዛ አይነት ነገር ነው። እና ታዲያ ምን ዋጋ አለው የውስጥ ማጉረምረም ትሉታላችሁና እና የኔ ውዶችዬ ጠንካሮች ጀግኖች ሀይሚና ብሩኬ ያው ማታ ላይ ሲመጡ እንጠብቃችኋለን። ማታ እንመለሳለን በሌላ ቪዲዮ። ይህን ቪዲዮ ደግሞ አይታችሁ እንዳታልፉት፣ like ም subscribe ም እያደረጋችሁ እለፉ። የኔ ውድ ቤተሰቦች የምታበረታቱኝ ደግሞ በጣም አመሰግናለሁ። በጣም ነው ደግሞ ውድድ የማደርጋችሁ ሁሌም።